ሰላም የኔ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። አጭር ነገር ልበላችሁ፣ እድሜህ ረዥም ነው ይላል። ሐሜት እንደ መብል መጠጥ የሚያዘወትሩ ሁለት ሰዎች ነበሩ። ሱስ በሆነባቸው ሐሜታቸው የሚያነሱት የሚያፈርጡት ሕያዋን ብቻ ሳይሆን የሞቱንም አፈር የተጫናቸውም ሁሉ ነው። ታዲያ ሙታን ከሆነ የሚያሙት መቼም ሙት ወቃሽ አያደርገንና ብለው ይጀምራሉ። ሕያዋን ሲያሙ ደግሞ ሐሜት አያደርግብንና ብለው በመነሳት ያለ ቢላዋ ስጋውን ይቦጭቁታል። በጣም የሚገርመው ግን እነሱ እያሙት ድንገት የደረሰባቸውን ሰው ደግሞ ወይ በሞትኩ እድሜህ ረዥም ነው ስናነሳ መጣ ብለው ይሸነግሉታል። ታዲያ አንድ ቀን የሚያውቁት ሰው ይሞትና ቀደም ብለው ከቤተ ክርስቲያን በመገኘት አስከሬኑን ለመቅበር መጠባበቅ ይጀምራሉ። ይሁን እንጂ አስከሬኑ በመዘግየቱ ይማረራሉ። ከዛም ምን አሉ መሰላችሁ? ይህ ሰውዬ የዛሬን አያደርገውና በሕይወት እያለም ቀጠሮ አያከብርም ነበር አሉና ሞት ማማት፣ ሞት መውቀስ፣ በመሞቱ ማማረር ጀመሩ። ይህን እንዳሉ ወዲያውኑ አስከሬኑ ብቅ ሲል ቀልጠፍ አሉና ያው መጣ፣ እንዲያውም አይገርምም እድሜው ረጅም ነው ስናነሳው መጣ አሉ ይባላል። አስቦ አለመናገር አንድ ቀን ማዋረዱ አይቀርም። ሰው የአንደበትን ብቻ ቢያውቅ እግዚአብሔር ግን የልብን ያውቃል። መሸነጋገል ጥሩ አይደለም። ቃላት አዎ ቢሆን አዎ፣ አይደለም ቢሆን አይደለም ብቻ ሊሆን ይገባል። ሐሜት በክርስትና ጉዞ ከመንገድ የሚያስቀር የጨለማ ገደል ነው። ተጋበዙኝ ተወዳጆች፣ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀን ጸወርተ መንበር የሚባሉት ኪሩቤልና ሱራፌል ዓመታዊ በዓላቸው በዚህ ቀን ይዘከራል፣ በዚህ ቀን ይታሰባል። በኅዳር 8 ቀን ማለት ነው። አርባዕቱ እንስሳ ሲባል ሰምተን እናውቃለን። አርባዕቱ እንስሳ ማለት አራቱ እንስሶች ማለት ነው። እነዚህ ተፈጥሯቸው መላእክት ናቸው። በራእየ ዮሐንስ ክፍል ላይ ተጽፈው እናገኛቸዋለን። የአጋዕዝተ ዓለም የቅድስት ሥላሴ ስዕል ዙሪያ የላም ገጽ፣ የሰው ገጽ፣ የአንበሳና የንስር ገጽ ያላቸው እነዚህ ምን ይባላሉ? አርባዕቱ እንስሳ፣ በአማርኛ ደግሞ አራቱ እንስሶች ይባላሉ። መላእክት ናቸው። ግን አገልግሎታቸው ምንድን ነው ከተባለ የአጋዕዝተ ዓለም የቅድስት ሥላሴን ዙፋን ተሸካሚዎች ናቸው። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱ ዘርፍ መቅደሱን ሞልቶት ነበር። ሱራፌል ከእርሱ በላይ ቆሞ ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ ምድር ሁሉ ከክብርህ ተሞልታለች እያሉ ያመሰግናሉ ያላቸው እነዚህ ጸወርተ መንበር ሱራፌልንና ኪሩቤልን ነው። ኪሩብ ሲሆን አንድ ነው። ሱራፊ ሲሆን አንድ ነው። ሱራፌል ሲሆን ብዙ ነው። ኪሩቤል ሲሆን ለብዙ የሚነገር ነው። እንግዲህ ቅዱሳን መላእክት መጽሐፍ ቅዱስ እንደሚነግረን ሊቃናት የሚባሉ አሉ። 24ቱ ካህናተ ሰማይ የሚባሉ አሉ። ጸወርተ መንበር የሚባሉ ደግሞ እነዚህ ኪሩቤል ሱራፌል አሉ። እያንዳንዳቸው የራሳቸው አገልግሎት አላቸው። ስለዚህ እነዚህ አራቱ እንስሳ ወይም አርባዕቱ እንስሳ አገልግሎታቸው በሰማይ ያለውን የሥላሴን ዙፋን መሸከም ነው። አሁን ሥላሴ ይሸከማቸዋል እንጂ እነሱ የሚሸከሙት ግን አይደለም። አሁን እናንተ የምታደርጉትን ጫማ እናንተ ናችሁ የምትሸከሙት፣ እሱ ነው የሚሸከማችሁ።
እኛ ነን። እኛ።
ጫማ አድርጋችኋል። ራሱን ይዟችሁ የሚሄደው?
እኛ ነን።
አሁን ጫማውን የተሸከማችሁ እናንተ ናችሁ የተሸከማችሁ። ይሄ እርግጠኛ እንድትሆኑ እፈልጋለሁ።
እኛ ነን የተሸከምን።
እናንተ ናችሁ። በምንድን ነው እርግጠኛ ናችሁ? አቤት፣ ኃይሉ ከእናንተ ነው። ስለዚህ አሁን እነዚህ ኪሩቤል ሱራፌል ምሳሌ ዘሐጽጽ ይላሉ። ምሳሌ ሙሉ አይሆንም፣ ግን ኪሩቤል የዙፋኑ ተሸካሚ ናቸው ሲባል እግዚአብሔርን ችለው ይሸከሙታል እንዴ? ለእግዚአብሔርስ ደግሞ እንደ ምድራዊ ንጉሥ የሚታይ ዙፋን ግዙፍ ዙፋን የሚወሰን ዙፋን አለው የሚሉ አይ እንደዛ አይደለም፣ ለሰው ልጅ እንደሚገባ ለመግለጥ በዚህ ተገልጸዋል። የእነዚህ ቅዱሳን መላእክት በረከታቸው ከሁላችን ጋር ይሁን።
አሜን።
እግዚአብሔር በረድኤት በእነዚህ ቅዱሳን መላእክት ይጠብቀን።
አሜን።
የቀደመ በደላችን ምን አትበልብን፣ አታስብብን። አሁን የቀደመ በደል የማይታሰብ ሆኖ አይደለም፣ በንስሐ ካላጠፉት በቀር በኑዛዜ አንደበትን ከሳሽ ልቡናን ምስክር ካህኑን ታዛቢ እግዚአብሔርን ዳኛ አድርጎ ኃጢአቱን ያልተናዘዘ ሰው ከኃጢአት ሊፈታ አይችልም። የኃጢአት ስርየት ሊያገኝ አይችልም። ሲሰራ ያላፈረውን ሲናገር ባለማፈር ለካህኑ ካህኑን ታዛቢ አድርጎ እግዚአብሔርን ዳኛ አድርጎ ይህን አንደበት ከሳሽ ልቡናን ምስክር አድርጎ ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን በካህኑ ፊት ይናገራል። ለዛ ለተናገረው ኃጢአት ካህኑ ቀኖና ሰጥቶት ቀኖናውን ሲፈጽም እግዚአብሔር ይፍታ ይለዋል። ይችን ተመልክተን እናበቃለን ካለን ከሰዓታችንም አኳያ። እንግዲህ ሰው ሆኖ የማይበድል፣ እንጨት ሆኖ የማይጤስ፣ ብረት ሆኖ የማይዝግ የለም። ሰው ራሱን በፍጹምነት ደረጃ የሚያይ ከሆነ የመጀመሪያው ስህተት እሱ ነው። በዚህ ዓለም ላይ አዲስ የምንሰራው ኃጢአት የለም። በዚህ ዓለም ላይ አዲስ የምንሰራው ጽድቅ የለም። ሁሉ ከዚህ በፊት የተሰራ ነው። እንደግሞ ይሆናል እንጂ ሌላ አዲስ ኃጢአት አናመጣም። ደግሞም አዲስ ጽድቅም ልንሰራ አንችልም። ነገር ግን ስንወድቅ ብዙዎቻችን መነሳትን እንዴት ነው የምናየው? ወንጌል እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። ኢየሱስ ማረፊያ ወደብ ነው። የትም ስፍራ የተሸከምነውን የኃጢአት ሸክም እኔ አቀለዋለሁ የሚል ጌታ ነው። አስቀድሞ በአዳም ምክንያት ወደ ዓለም ገብቶ የነበረውን ኃጢአት በስጋው መቆረስ በደሙ መፍሰስ ከዚህ ኃጢአት ቀንበርና ሰንሰለት ነፃ እንዳደረገን ታውቃላችሁ። ኋላ ደግሞ በስጋ የምንሰራውን ኃጢአት ሀብተ ወልድ ስመ ክርስትና ካገኘን በኋላ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከተወለድን በኋላ የምናምጽበት ጊዜ አለ። መጽሐፍ እንደሚናገር ልጆች ወለድኩ፣ አሳደግኩ፣ አመፁብኛል። ምን አሉብኛል?
አመፁብኝ።
እግዚአብሔር ከአመፅ ያድነን።
አሜን።
ኃጢአት አመፅ ነው። በማን ላይ ማመፅ?
እግዚአብሔር።
ተናገሩት ግድ የለም።
በእግዚአብሔር።
ስህተታችንን ስናምን ነው ንስሐ የሚባለው ነገር የሚገባ። ኃጢአት እግዚአብሔር ላይ ማመፅ ነው። አሁን ሰው እንግዲህ እግዚአብሔር ላይ ማመፅ በጣም ይከብዳል። እንኳን እግዚአብሔር ላይ ሰው ላይ ማመፅ አይከብድም? ይከብዳል። ኃጢአት መስራት እግዚአብሔር ላይ ማመፅ ነው። እንደዚህ ተብሎ በትንቢተ ኢሳይያስ ላይ ተጽፎ እናገኛለን። ምንድን ነው የሚለው? እግዚአብሔር ተናግሯል። ማን የተናገረው?
እግዚአብሔር።
ልብ ጆሯችሁ ይሄን ብቻ አይደለም፣ ውስጣዊ ልባችሁን ክፈቱና ስሙ። ዛሬ እግዚአብሔር ከዚህ ጉባኤ ወደ ንስሐ የሚመራው ሰው ይኖረው ይሆናል። ኃጢአቱን የሚያምንለት በድያለሁ የሚል። አሁን ብዙ ጊዜ እኮ ጓደኛ ለጓደኛ እኮ ኃጢአቱን ያወራል። ችግራችን ለካህን ንስሐ መግባት እንፈራ። እንደ ጀብዱ እኮ ያወራል። ስጠጣ አድሬ ከገሊት ጋር አድሬ እንደዚህ ይለዋል ለጓደኛው እያለማመደው እኮ ነው ኃጢአት። አንተም ነገር እንደዚህ አድርግ ነው። ለጓደኛው ሲነግረው ያላፈረውን ለካህን ግን መናገር የሚፈራ ብዙ ትውልድ አለ። ማንም የሚጫወትብን ሰይጣን ነው። ሰማይ ስሙ አለ፣ በሰማይ የሚያድሩ መላእክትን ነው። ምድር አድምጪ፣ ልጆች ወለድኩ አሳደግኩ፣ እነሱ ግን አመፁብኛል። ማን የሚለው ይሄንን? እግዚአብሔር። አሁን በኃጢአት ውስጥ ያለን ንስሐ ያልገባን ሰዎች ይቅርታ አድርጉልኝ፣ አመፀኞች ነን። ምንም አላጠይቀውም፣ ምንም አላሽሞነሙነውም፣ ምንም ላሳምረው አልችልም። አመፁብኝ አለ። ከእግዚአብሔር በላይ እኔ ሩህሩህ ልሆን ነው? ከእግዚአብሔር በላይ እኔ አዛኝ ልሆን ነው? እግዚአብሔር በነቢዩ የተናገረውን እኔ ልደብቀው ነው? ስለዚህ አመፁብኝ አለ። ከዛ ቀጠለና እንደው ከአህያና ከበሬ ጋር አነጻጸረ። ምንድን ነው የሚለው? በሬ የገዢውን አህያ የጌታውን ጋጣ አወቀ፣ ሕዝቤ ግን አላወቀም። በሬ ጫካ ውሎ ሲመጣ ምናልባት ገጠር አካባቢ ያደጋችሁ እረኛ ይዟችሁ ሲመጣ ልክ ሲደርሱ በየአቅጣጫቸው ይገባሉ፣ ያውቁታል ቤታቸው። አህያም ደግሞ ጋጣውን ያውቃል። ሕዝቤ ግን አላወቀም አለ። ያ ማለት እኔ የሰላም አምላክ የእረፍት አምላክ መሆኔን አላወቀም ማለት ነው። ስለዚህ በኃጢአት ያመፁ ሰዎች ደግሞ የምሕረት እጅ ተዘርግቶላቸዋል። እሱ ንስሐ ነው። እናንት ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋለሁ ብሏል። በቃ እንጂ ከመጣችሁ በኋላ መረመራችኋለሁ፣ ለምን ይሄን አደረጋችሁ? ትልቁ ፍርድ ቤት ዋናው ፍርድ ቤት ወስጄ ገትራችኋለሁ አላለም። ሸክማችሁን ምን እለዋለሁ አለ፣ እኔ እሸከመዋለሁ እኮ ነው ያለው። የሚገርም እኮ ነው የእኔና የእናንተ ጌታ። እዛ በቀራንዮ ሲሰቅሉት አህጽ የተባለው በደለኛ ወንበዴ በቤልዜቡል አለቃ ከአጋንንት እየተመካከረ አጋንንትን ያወጣል የተባለው እኮ ስለ እኔና ስለ እናንተ ነው ሲሰድቡት የነበረው። ተሰድቧል ስለ እኔና ስለ እናንተ። አሁንም ሊሰደብ ፈቃደኛ ነው። ኃጢአታችንን ሊሸከም ስለ እኛ ኃጥእ ሊባል እሱ ፈቃደኛ ነው። አሁን ፈቃድ የጠፋው ከማንና ከማን ነው? ከእኔና ከእናንተ ነው። ስለዚህ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ብሏል። ስለዚህ ኃጢአታችንን አምነን ወደ ማን እንምጣ? ወደ እግዚአብሔር። ኃጢአት ለካህን ለምንድን ነው የሚነገረው? ይህችን ማየት አለብን። አንዳንድ ሰው ከንስሐ ለመሸሽ ሲፈልግ እኔ ከእግዚአብሔር ጋር ብነጋገር ይላል። ከእግዚአብሔር ጋር ተነጋግረን ኃጢአት የሰራሁ ይቺ ትሻለኛለች፣ ይሄን ባደርገው ይሻላል ብለህ ነው እንደ ከእግዚአብሔር ጋር የሰራ ነው። አሁን ብዙ ጊዜ የሚመስለን እኛ ነን ብልጦች የሆነን የምንመስለን አይደለ? ኃጢአት ስንሰራ ምንድን ነው የምናደርገው? በር እንዘጋለን፣ መጋረጃ እንጋርዳለን፣ ጨለማ ተገን እናደርጋለን፣ ሀገር እንቀይራለን፣ ቦታ እንቀይራለን። መቼስ አደባባይ ላይ ኃጢአት የሚሰራ ካለ አእምሮን የተነሳ ሰው ነው አለ። ኃጢአትን በጣም የተለማመደ አርግዞ የወለደ ወልዶ የሚያጠባ ሰው አለ። ወንጌል እንደተናገረ በዛም ዘመን ለእርጉዞች ለሚያጠቡ ወዮላቸው ይላል። ለቁሙ ስደት ለእርጉዞችና ለሚያጠቡ ስለማይመች ነው። ለምስጢሩ ግን ኃጢአትን አርግዘው በገቢር ወልደው ለሚያሳድጉ ኃጢአትን እንደ ብርቅ በቃ አሁን የቲክቶክ ላይ ምናምን ታያላችሁ፣ እርቃናቸውን ሲሆኑ ምን ሲሆኑ ምንም አይመስላቸውም። ለምን? ኃጢአትን ጸንሰው ወልደውት አጥብተው እያሳደጉት ነው። ለንስሐ እነኚህ ልባቸው የደነደነ ነው። እግዚአብሔር ከዚህ ይሰውረን። ቢያንስ እንኳን እኛም ከንፈር ከሚመጡት ነው። ነገን ተስፋ ለማድረግ ማለት ነው። ነገ ንስሐ ለመግባት ቢያንስ እድል አለ። ደግሞ በቤቱ የምንሰበሰብም ነን እኮ። ደግሞ ለንስሐ እኮ የመጀመሪያ ያልሆንን እየወደቅን እየተነሳን ያለንም ነን። ደግሞ ምሕረቱን ለመለማመጥ ለመለመን ነው በቤቱ የተሰበሰብነው። እና ኃጢአትን አምነን ወደ ማን መቅረብ አለብን?
ወደ እግዚአብሔር።
ወደ ማን መቅረብ አለብን?
ወደ እግዚአብሔር።
ወደ እግዚአብሔር። ግድ የላችሁ ኃጢአት ጌጥ ሊሆን አይችልም። ይሆናል? አይሆንም። ስለዚህ ኃጢአት የምትነገረው ለካህኑ ነው። ለምንድን ነው ጌታ ሰው ጋር ንስሐ እንድንገባ ያደረገው ካላችሁ፣ ኃጢአት ስንሰራ እሱ ያየኛል ሳይሆን ሰው አየኝ አላየኝ ስንል አየንና፣ አሃ እኔን አይደለም እንደ የምትፈሩት ሰው ነው እንደ የምትፈሩት። እንግዲያው ንስሐችሁ ፍጹም እንዲሆንላችሁ ከፈለጋችሁ ሂዱና ለካህኑ ኃጢአታችሁን ንገሩ ነው። ነገራችን ላይ ንስሐ ማለት ገና ማሰብ ነው፣ ከቤት መነሳት ነው። አሁን ቄሱ ጋር ሄጄ ዘሙቻለሁ ልለው ነው፣ ገድያለሁ ልለው ነው፣ ሰው ላይ እንደው መርዝ በጥብጫለሁ ልለው ነው፣ የሰው ገንዘብ ቀምቻለሁ ልለው ነው። ይቺ ሙግት ናት ንስሐ ማለት። ይሄን አልፋችሁ ካህኑ ጋር መታችሁ በውስጣችሁ ያለውን አውጥታችሁ ስትናገሩ ማርያምን ነው የምላችሁ። ይሄ ምንም ምንም እገሌ ላይ አይሰራ የሚባል ነገር የለም። የሰራችኋትን ነገር ቁጭ ስታደርጓት ይሄ ተፈጥሮ ነው በራሱ ከውስጣችሁ ልክ እንዴት ነው በስልካችሁ የማትፈልጉትን ነገር format ወይም delete ስታደርጉት እንደሚጠፋ ከውስጣችሁም ሰላም ይመጣል። በቃ ምንም ይሄ እገሌ ጋር አይሰራም እገሌ ተፈጥሮ ነው። በቃ ይሄ ምንም ማድረግ አይቻልም። ግን በትክክል ሲሆን ነው። ለዚህ ነው በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ። አሁን ምን ይመስላችኋል? አሁን ይሄ ማሰር መፍታት ምንድን ነው? ትመጡና ለቄሱ ዘሙቻለሁ፣ ነፍስ አጥፍቻለሁ፣ የሰው ገንዘብ ቀምቻለሁ አላችሁት። ሌላስ አለ ይላችኋል። አሁን አንዷን አይ ይህንንማ እንዴት ብዬ እነግረዋለሁ ብላችሁ ትይዟታላችሁ።
ይጠይቃል ደጋግሞ ካህኑ፣ ሌላስ የለም የቀረ ይላል። የለም ስትሉት እንግዲያው ይልና ለዚህ ይህን ያክል ስገድ፣ እንዲህ ጾም፣ ከዚህ ቀን በኋላ ቀኖናን ጨርሰህ ና ጸሎተ ንስሐ እደግምልሃለሁ ብሎ ያሰናብታል። ትሄዳላችሁ። በቀኖና ትቆዩና ጨርሳችሁ ትመጣላችሁ። ካህኑ ፊት ትንበረከካላችሁ። ጸሎተ ንስሐ ደግሞ የማይሰራ ኃጢአት እግዚአብሔር ይፍታ ሲል እናንተ የተናገራችሁት ስንት ኃጢአት ነበረች? ሶስት። የሰራችሁት ግን አምስት ነው። ለሶስቱ እውቅና ስለሰጠው በምድር የፈታችሁት በሰማይ ተፈቷል። አጋዕዝተ ዓለም ሥላሴ ይቅር ብሎታል ያን ኃጢአት። ሁለቱን ግን ቄሱ ይዞታል። የት ያውቀውና መቼ ነገረችው መቼ ነገረችው ኃጢአት የሚይዘው ቢሉ እሱስ አያውቀውም፣ መንፈስ ቅዱስ ግን ያውቀዋል። ያቺ ኃጢአት እንድትፈታ ቄሱ እውቅና ስላልሰጣት በምድር ይዟታል ያችን ኃጢአት ሰውየው ላይ ማለት ነው። በምድር ያሰራችሁ ማለት ነው። ያቺ ሁለቷ ምን ብላለች? ታስራለች። ስለዚህ እናንተ ንስሐ ገብተናል ብትሉ እንኳን አይምሯችሁ ከዛ ላይ አያልፍም። ለምን? ሁለቷን ብቻ። ስለዚህ ንስሐ ስትገቡ ሳታስቀሩ ንስሐ ግቡ። እሺ፣ አሁን ጥሩ እያለማመድኳችሁ ነው ስለ ንስሐ። እኔ ምንም ማድረግ አልችልም። ከማለማመድ ውጭ አንገታችሁን አንቄ ወስጄ ንስሐ አላስገባችሁም። የቀደመ በደላችን እንዳይታሰብብን፣ ለወደፊቱም ይቅር እንዲለን፣ ላለፈውም ለሚመጣውም ይቅር እንዲለን በምን ሕይወት እንመላለስ? በንስሐ ሕይወት እንመላለስ። እግዚአብሔር የንስሐ ዕድሜ ለሁላችን ይስጠን።